ፌሩዛ ሌላ ነገር አይደለም። በቃ እዚህ መሀል ላይ አይደለም ፌሩዛ፣ በቃ
የማይሆን ነገር ተሞልቶ
ተሞልቶ ቤቴን ሌላ ሰው አይሞላም። ቤቴን ሌላ ሰው አይሞላም። ስርዓት ይኑርሽ። እኔ መወስነው ወስናል። ፌሩዛ በቃ እዚህ ነገር ላይ አትግቢ። ጉርብትናሽ አንድ ጉዳይ ነው። ወደ ቤትሽ ግቢ አንቺ። አይደለም ችግር የለም። አሁን normal ስንል እናወራበታለን። እናመሰግናለን። አንቺ በራስሽ ሁኔታ ላይ ሆነሽ እያራመድሽ ያለሽው ነገር ጥሩ አይደለም። ደግሞ ወንድ ልጅ ብቻ ነው ወልዶ ሀሳብ የሚቀይረው የሚለው ነገር ወንድ ልጅ የመካድ ስሜት በፈጣሪ የተቸረ ነው እንዴ? ያ የሀሳብ የስሜት ጉዳይና የአስተሳሰብ ጉዳይ እንጂ የእምነት ጉዳይ እንጂ ሴት ወንድ አይልም። ስህተት ገብቶሻል አይደል? ሰላም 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 ሰላም፣ እንዴት ናችሁ? ውድ ያዩ ቻናል ቤተሰቦች እንደምን ቆያችሁ? አለን አለን አለን። ያው ጠፋህ ብላችሁን ነበረ። አሁን ግን ከች ብያለሁ። ዛሬ በራሴ በሆነ ፕሮግራም ከች ብያለሁኝ። ያን ፕሮግራም ግን አሁን ቃል ጋር ስደውል ቤት ነኝ ብላኛለች። በራሴ ያዘጋጀሁት ነገር አለ። አንጀቴን ያቃጠለችኝ case አለ። እኔም በራሴ የሆነ idea መጣልኝና አሁን ወደ ቤት እየሄድኩኝ ነው። ገና ከማሳ መምጣቴ ነው። መኪናው እዚህ ማደያ ቆሜ ነው፣ እዚህ እየታጠበ ነው። ጭንጭኝ ቆሜ ያለውና ልወጣ ነው ስራ። ግን ከመሄዴ በፊት አንድ idea መጣልኝና እሷን ላወራት ነው። ሲቀጥል አንድ ጓደኛዬን ደግሞ ይዤ መጥቻለሁ። እሱ ይቀርጸናል፣ ባላየ አድርጎ እሱ ይቀርጸናል። ደውዬላታለሁ። ቃል አሁን ቤት ናት፣ እንጀራ የጋገርኩ ነው ብላለች። ቀጥታ ወደ ቤት እየሄድኩኝ ነው። ያለውን ነገር አብረን የምናየው ይሆናል ማለት ነው። እና እስቲ ምን ሊሆን እንደሚችል አሁን አልነግራችሁም፣ ጣጣ የለውም። ጠብቁ፣ ትንሽ ታገሱ። ቃል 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 የት ነሽ? ነይ ነይ፣ አንዴ ማውራሽ ነገር አለ። ነይ፣ ምጣድ እያሰማሁ ነው ትኛለሽ። ነይ፣ አእምሮዬን የሚያሰማ ነገር ገጥሞኝ ነው የመጣሁት። ምጣዱ ተይው አይስማ። ነይ፣ በኋላ ይሰማል። ስራ ላይ ነው ያው ጥሩ ስሜት ላይ አይደለሁም። ሁሌ ደግሞ እንጀራ መጋገር ኧረ ምንም አልሆንኩም። ቆይ ስማውራሽ ነገር አለ። አጥፊው አጥፊው። እኔ በሀሳብ ከምጠፋ ምጣዱ ቢጠፋ ይሻላል። አይ ምንም የሆነ ነገር ከልክሎኝ ነው የመጣሁት። ስራ ልሄድ ነበረ። የምትጋግሪው ለእኔ ለመቋጠር አይደለ? ስራ ሲሄድ ምግብ ትቋጥሪልኛለሽ አይደል? አሁን ግን ስራ ከመሄዴ በፊት የሆነ ውስጤ ላይ አልረጋጋ ያለኝ ስሜት ላይ ሆኜ ነው የመጣሁት። ገብቶሻል? ተሸፋፍነን ያለፍነውን ነገር መጀመሪያ እንዴት ነው የሚለውን ነገር ወደ ህይወት ላይ ከመግባታችን በፊት ብዙ አውርተን ነበረ። አሁን ላይ ግን ከሰማው ቆይቷል። ይሄን ነገር ካወቅኩ ግን ለመጠየቅ ድፍረት አላገኘሁም። ታውቂያለሽ። አሁን ላይ ግን ሳስበው እስኪ መጨረሻው ምን ሊሆን ይችላል የሚለውን ነገር አሰብኩኝ። ከአሁን በፊት እኔና አንቺ ወደዚህ ወደ ትዳር ከመግባታችን በፊት ያወራናቸው ነገሮች ነበሩ። በምንም አይነት ህይወት ውስጥ እንዳልነበርን የነበርንበት ህይወት ላይ ከጅምር እስከ መጨረሻ አንቺ ውጭ ሆነሽ እኔም እዚህ ሆኜ ምን እያሰብን እንደነበረ ታውቂያለሽ። ብዙ ጥያቄዎችን ጠይቀሽኛል። እኔ ወደዚህ ትዳር ውስጥ ከመግባታችን በፊት እኔ ያልሽኝ ጥያቄዎች ነበሩ። እነዛም ጥያቄዎች ምንድን ናቸው? ቢያንስ ትዳር ነበረ ልጅ አለ ስትይ ስታወኝ በጣም ውጭ ሆነሽ ነበረ። እኔና አንቺ ትዳር ለመያዝ ቤተሰብ ጋር ስትልኪ የነበሩ ሀሳቦች ብዙ ሀሳቦች ነበሩ። ግን እነዛ ሀሳቦች ተገልብጠው እኔ ነፃ ስሆን አሁን ላይ ትዳር ይዘን አንድ ልጅ ወልጄ እየኖርኩ ባለሁበት አጋጣሚ አንቺ አግብተሽ ልጅ እንደነበረሽና ልጅ እንደወለድሽ ከዛ ምዕራፍ እንደወጣሽ የሰማሁበትን ሀሳብ እየገለጽኩልሽ ያለሁትና ያንን ነገር ስሰማ ግን ትናንት ስለ የኔ profile ስትከፍቺ ነበር የነበረው። እኔ ላይ ምንም ነገር አጣሽ፣ ግን ተገልብጦ ነገራቶች ሁሉ አንቺ ላይ ወደ አንቺ መጣ። ይህ ነገር እንዴት አይተሽ? አዎ እኔ ምናምን አትበይ፣ አስጨርሽኝ። ያንን እስከነ መረጃው በምን አይነት መልኩ ማውጣት እንዳለብኝ ልጅ አለሽ አለሽ ያን መረጃ መጠየቅም ማወቅም እንችላለን። ሙሉ ቪዲዮ ሙሉ ሚዲያ አለ። ገብቶሻል አይደል? አጭር ነገር የምታወራው አትበይኝ። ልጅ አለሽ ነው ጥያቄ። በቃ አግብት ልጅ በቃ እንደዚህ የወለድናት አይነት ልጅ በቃ ልጅ ምን አይነት ልጅ? ልጅ color አለው እንዴ? ሴት ወይም ጾታው ነው የሚነገረው። ሴት ወይም ወንድ ነው የሚባለው
እኮ። እኔ ልጅ ኖሮኝ አንተ ደብቄ
እየነገርኩሽ እኮ ነው። መደበቅ አለመደበቅ አይደለም።
ማነው ሞልቶ የመጣኸው?
ማንም ትዳሬና ለህይወቴ ላይ ነገርኩሽ እኮ።
አይ በዚህ ሰሞን በእርግጥ ትክክል አይደለም የምታናግረኝ የምትሰጠኝ መልስ ደስ አይልም። ግን ደግሞ ምንድነው የምታወራው? እኔ ነፃ ሰው ነኝ አባቴ፣ እንደዚህ አይነት የሚባል ነገር የለም። ምንድነው ልጅ ያለኝ? እኔ እኮ እናት ነኝ አይደለ? እንዴት ነው ልጅ ኖሮኝ ለአንተ የምደብቀው? ቆይ
እኔም አባት ነኝ እኮ፣ አባት ሆኜ የአባትነት ፍቅር በልጄ እያየሁ ነው።
አይ አይደለም። ብዙ ጊዜ ይሄ የሚመጣው ከወንዶች ነው በል።
እኔ ግን እንዴት ሴት ሆኜ ራሴ ወልጄ እንዴት ነው ለአንተ የምደብቅ?
እሱማ አብዛኛው ጊዜ የሚመጣው ከወንዶች ነው ተብሎ ነው የሚታሰበው።
እየቀለድክ ነው።
እኔም ላይ እኮ ይሄን ሀሳብ ወደዚህ ሳንገባ የጠየቅሽኝ ጥያቄ አለ። ያንን ጥያቄ ግን በምን አይነት መልኩ እንደሆነ የምናየው ይሆናል። ገብቶሻል አይደል? ስለዚህ ያለው ነገር ግን እያደረግሽ ያለሽው ነገር ተገቢ የሆነ ነገር ስላልሆነ አንቺ በራስሽ ሁኔታ ላይ ሆነሽ እያራመድሽ ያለሽው ነገር ጥሩ አይደለም። ደግሞ ወንድ ልጅ ብቻ ነው ወልዶ ሀሳብ የሚቀይረው የሚለው ነገር ወንድ ልጅ የመካድ ስሜት በፈጣሪ የተቸረ ነው እንዴ? ያ የሀሳብ የስሜት ጉዳይና የአስተሳሰብ ጉዳይ እንጂ የእምነት ጉዳይ እንጂ ሴት ወንድ አይልም። ስህተት ገብቶሻል አይደል?
አይ የምርህን ነው?
ነገርኩሽ እኮ እየነገርኩሽ ነው። እኔ መዋሸቱ አሁን አንቺ ያኔ በሰዓቱ የነበረው ነገር ለዱባይ ወይም ሳውዲ የነበርሽበት ማየው ነገር ጠይቀኛለች እንዴ?
ልጅ ያለኝ እሺ፣
ምን እየሆንሽ ነው? ምን ያህል ጥያቄ ነው ይሄን ያለኝ ሳውዲ የተለያየ ትላለች። በሙሉ ሚዲያ ሳይሻል መረጃውን ከፈለግሽ እንድትስቂ አይደለም መሳቅ አይደለም።
ሙሉ መረጃ አለኝ። አይደለም ያስቃል።
በቃ ህይወቴ ላይ ህይወቴን አመሰቃቅለሽዋል። በአጠቃላይ በቃ ገብቶሻል አይደል?
እየቀለድክ ነው።
በቃ ነገርኩሽ እኮ ማለት ምን ሊሆን እንደሚችል አሁን ከሰማሁ በኋላ ምን ሊሆን ይችላል አብረን የምናየው ነው። ያን በሂደት የምናየው ነው። ግን አሁን ባለው ሁኔታ ላይ ሞራሌን የነካኝ ነገር እየነዳው እንኳን መሄድ የምፈልግበት ሀገር ላይ ከመድረሴ በፊት በዚህ ሰሞን አንቺን እያሰብኩኝ መንገድ ሁሉ አልቆረጥም ብሎኛል። ማለት ይሄን አይነት ክደት ያለ አልመሰለኝም እኔና አንቺ መሀል ላይ ገብቶሻል አይደል? ስለዚህ በዚህ ልክ ከሆነ ምንም እየተወሻሸን ነው ማለት ነው። ከአሁን በኋላ ምን ሊፈጠር እንደሚችል ሳልኩት ገብቶሻል አይደል?
እኔ መስለው የሆነ ቀልድ እየመሰለኝ ነው።
በቃ አይ አይደለም። በቃ አሁን ምንም ክርክር አልፈልግም። በቃ ትዳሬም ህይወቴም ተበጥብጧል። አሁን ላይ በሰማሁትና ባየሁት ነገር ነገራቶች ተበጥብጧል።
አንተ ምን ሆነህ ነው?
በቃ አይ አይደለም፣ ስርዓት ራሴን ማስከበር አለብኝ።
ምንድን ነው እናንተ?
በቃ አይደለም ፌሩዛ፣ ሌላ ነገር አይደለም። በቃ እዚህ መሀል ላይ አይደለም ፌሩዛ፣ በቃ
የማይሆን ነገር ተሞልቶ
ተሞልቶ ቤቴን ሌላ ሰው አይሞላው፣ ቤቴን ሌላ ሰው አይሞላው።
ያውቃል። እኔ
ስርዓት ይኑርሽ። እኔ የምወስነው ወስናል። ፌሩዛ በቃ እዚህ ነገር ላይ አትግቢ። ጉርብትናሽ አንዱ ጉዳይ ነው። ወደ ቤትሽ ግቢ አንቺ። አይደለም ችግር የለም። አሁን normal ስንሆን እናወራበታለን። እናመሰግናለን አንቺ ለሀሳብሽ። አሁን እየሆነ እየተከራከርንበት ያለው በእርግጥ ቤት ውስጥ ነበር ማውራት የነበረብን። አሁን ስራ ስለሚሄድ ግን አሁን ላይ ስራ አስቻለ ማውራት ስላለብኝ ነው አሁን ያወራኋት። ገብቶሻል አይደል? አሁን ግን እናንተን በጥብጫለሁ። Sorry። አሁን ግቢ አንቺ፣ እኔ ስራ ላይ ነኝ። እኔ ብቻ ተናግሬያት ልሄድ ነው። እውነታው ምንድን ነው? ከየት የመጣ ሀሳብ ነው ማወቅ ስለምፈልግ ብቻ ነው ያስቀመጥኩላት። ፌሩዛ ግቢ አንቺ። አሁን ህፃን ልጅ አለብሽ ተነገርኩሽ።
እኔ ስማኝ፣ አንተን እያዳመጥኩ
خلاص በቃ እሺ ላዳምጥሽ። አሁን እንዳልሆነ በሚዲያ በማስረጃ ነው ያለኝ
እኮ ይሁን ችግር የለውም። ግን አንተ እኔን ስትናገር እየሰማሁ አይደል? እኔን ስማኝ።
እሺ።
አዎ ምንም ነገር የለኝም። ገብቶሃል? ሲጀመር እንደሌለኝም በእርግጠኝነት አንተ ታውቃለህ። ግን ደግሞ ምናልባት ክፍተት እየሰጠህ ከሆነ እየሞሉ ከሆነ normal ነው። ገባ? ምን ማስረጃ አለኝ የምትል ከሆነ ደግሞ ምንም ችግር የለውም። እውነትን ይዤ እስከ ጥግ ነው የምጓዘው። ጣጣ የለውም። ገባ? ምክንያቱም ከእውነት ጋር ስለሆንኩ። እንዴት ነው አንተ ስታስበው ልጅ ወልጄ እኔ ለትዳሬ ወይም አንተ ላለማጣት ብዬ ምንድን ነው ማስረጃ?
ማስረጃው አሁን ባለበት ማስረጃው ምንም ላስረዳሽ አልችልም። ማስረጃው ከሙሉ እስከነ ልደት ከተወለደው ልጅ እስከነ ልደት ቀኑ ድረስ ያከበራችሁ ሙሉ ማስረጃ አለኝ። እኔ ማስረጃው የምናየው ይሆናል። አሁን የተሰጠኝ ማስረጃ አለ።
የምር ግን ነው ሴት?
ነገርኩሽ እኮ የምር ላይሆን የሚሄደውን ጉዞ አቁሜ ወደዚህ ኪራይ አትከፍይኝም አንቺ። ስራዬን ትቼ መጥቼ ነው አሁን እዚህ ጋር አንቺን እያወራሁሽ ያለሁት። ገብቶሻል አይደል? ስለዚህ ምናልባት የተለየም idea ካለ ከዚህ ውጭ የተለየ የተፈጠረ ነገር ካለ ልታስረጅኝ ነው የመጣሁት እኔ።
ምንም ነገር የለም። እኔ
በቃ ካለ አለ፣ ከሌለ እሱን አስቢበት። አሁን ላይ መንገዴ ሰላም እንዲሆን አውርቼ ቤት ስላለብኝ ነው አንቺ ጋር የመጣሁት።
ልክ ነህ እኮ አወራ ግን ደግሞ
በቃ ምግቡን አዘጋጅልኝ። አሁን እኔ ላኪልኝ።
ይኸውልህ፣ መጀመሪያ መረጋጋት አለብን። እኔና አንተ ብዙ ነገር አውርተናል፣ ተጠናንተን ነው የገባነው። ገባ? ከዛም ደግሞ ባሻገር ይበልጥ እኔ አንተ ከሚሉ ሰዎች በላይ አንተ እኔን ታውቃለህ። ገባ?
እሱ ልክ ነሽ።
እንዴት ነው ቆይ ሳውዲ ላይ ልጅ ወልጄ አንተን ለማግኘት ብዬ እንደዚህ አይነት fake ምሰራው?
ምን ይታወቃል? ሁሉ የሞላበት ሀገር አይደል? ምን ይታወቃል?
ምንድን ነው የሞላበት?
ሁሉም ጨዋ መስሎ እኮ መጥቶ እዚህ ነው ጉዱ የሚታየው።
ስለዚህ ጨዋ መስለሽ ምናምን እያልከኝ ነው?
እና አሁን እኮ እየነገርኩሽ እኮ ነው። ስህተቱ የቱ ጋር ነው? አብረን የምናረው የምናየው ይሆናል። የኔን ሞራል መገንባት የምትፈልጊ ከሆነ የተፈጠረው ነገር ስህተት ከሆነ በማስረጃ ታስረጅኝ ይገባል።
ምንም ነገር የለም፣ ምንም ነገር የለም።
በቃ አሁን ያለው ነገር ይሄ ነው። ከዚህ ውጭ ምንም የማወራው ነገር የለም። ምግቡን አዘጋጅልኝ፣ መጣሁ።
አንተ እየቀለድክ ነው።
ቻው። በቃ ቻው፣ ነገርኩሽ እኮ አላስ
ልጅ ጨዋ ነው እንዴ?
ጉድ በል ጎንደር ነው ዛሬ። ቃል አዘጋጀሽ ምግቡን ነይ አንዴ። እሺ ምግቡን አቆይ፣ ቆይ ነይ።
አንተ ቆይ ምን ሆነሃል? ሰክረሃል?
ነይ አይደለም፣ አይ ስካር እኮ አይደለም፣
አይደለም፣ ምን ሆነህ ነው የምትቀባጥረው? ብዙ
መቀባጠር አይደለም። በቃ ከዛ ሀሳብ ወጥቼ ሌላ idea ላይ ነኝ።
አይደለም። ሲቀጥል አንተ ከእነሱ ከሚሞሉ በላይ እኔን አታውቀኝም።
አሁን የመሙላት ጉዳይ እኮ አይደለም ቃል ዞሮ ዞሮ አንድ ነገር ምግቡን አዘጋጀሽ።
እና ታዲያ ምንድን ነው? እኔ ምግብ አላዘጋጀውም። አንተ እንደዚህ ነገር እያዘጋጀ ነው ኧረ እባክህ።
በቃ ለማንኛውም prank ነው። አውቄ ማርያምን prank ነው። ሀሳብ ቀይሬ ያለው በቃ የሰሞኑን delivered መመለስ ነው። በሌላ አስቤው አይደለም። ገብቶሻል አይደል? ስለዚህ አንቺ ገብርኤል ምንም እንድታስቢ አይደለም። አውቄ ነው። ማንም የመከረኝ የለም። ገብርኤል ማንም የመከረኝ የለም።
እኔ ምንም አልፈራሁም። በል ምክንያቱም
ምን አስደነገጠሽ ታዲያ አንቺ? በቃ በግልጽ ሆነሽ አትናገሪም። አንቺ ምን ችግር አለ?
እያወራሁ
አንቺ ፀጉሬን ቁረጠኝ ስትይኝ እንደዚያ የተረበሽኩት፣ እኔ ደግሞ አሁን በዚህ ልክ ስመጣ አንቺ ማሳብ ቀይረሽ መጫወት እኮ ነው። ምን ችግር አለ ታዲያ?
አንደኛ እኔ እናንተ ሰሞኑ ያለው ነገር ታውቃለህ። በዚህ አጋጣሚ እንደዚህ ብለህ ስትናገር
እሱ ያው ሄደሽ በቀረሹ ከኔ ትእዛዝ ውጪ አንዳንድ ነገሮች ስላላመሽ ተሰምቶኝ ነው።
እኮ ደግሞ ምን ብለኛል? ብዙ እናወራለን ምናምን
ብዬሽ የለም ብዙ እናወራለን ስትመጪ እናወራበታለን ያልኩሽ ሀሳብ ቀይሬ የ prank ለመስራት ጉጉት ሲሆን ነው። ሌላ ነገር አታስቢ።
እኔ ምንም እውነት ከእኔ ጋር ስላለ ምንም ችግር ከዛም በላይ ደግሞ አንተ ታውቃለህ ስለ
እውነት እኔ ስገልች እውነት እኔ ቀብዳ ስጃታለሁ። እውነት እኮ እኔ እንዳለች እኔ እኮ prank ነው። ስለዚህ ምንም የሚያሳስብ ነገር የለውም። ጣጣ የለውም። ቻይ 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 ቻይ።
ቤተሰብ እንግዲህ ተሳክቶለታል። ቆይ አልተቻለም፣ ግን እኔን ደግሞ እንዳይጀምረኝ ንገሩት፣ ምከሩት፣ comment ላይ እኔን እንዳይነካኝ ምን እንደማደርገው አያውቅም። እንዴ ኬት ሀሳብ መጥቶለት ነው እንደዚህ አይነት ምቹ ሀሳብ? እኔ ከሳውዲ እንግዲህ አይደለም ልጅ ሌላም life የለኝም። እንደው ጦሻ ጠንበ ብሎ ልጅ ባንድ ያስረገዘኝ ምን ማስረገዝ ብቻ ጭራሽ ወልጄ አሳድጌው ልደቱን እያከበርኩ ነው። ሲጀምር ቢኖር እንኳን ተናግሬ ተማምነን ነው እንጂ life መጀመር ማንኛውም ነገር እኮ ሳትነጋገሩ ካለፋችሁት መጥፎ ነው። ነገ እናንተን ሌላ እጥፍ ነው ጨምሮባችሁ የሚመጣው። እና እኔ ደግሞ ሰሞኑን ሰፈር ላይ ሆኜ የተጨቃጨቅን እዚህ እናወራለን ስላለኝ ከዛ ነው ያገናኘሁት እንጂ እንደዚህ እንዴ እንደው ፈነዳ እኮ። ለማንኛውም ተሳክቶለታል። አግኝቶኛል አግኝቶኛል። አንቺ እሺ ለምንድን ነው ያልነገርሽኝ አባትሽ ሲጫወትብኝ እ? እኔ ለራሴ ከነሊጤ ተንደፋድፌ እንትን እላለሁኝ። እሱ ደግሞ ሌላ fake ሰራ ማለት ነው። ለማንኛውም ተሳክቶለታል። ግን እኔ ማድረገውን አያውቅም። እሺ በቃ እኔ ማድረገውን አያውቅም። እናንተ ናችሁ። ይሄ ሁሉ የአቤኔዘር ስራ ይሆናል። የማሂባል አንተ ባርች፣ ቆይ ጠብቀኝ።